በሀላል ተደፈረ። እንዴት አትሉኝ? ይችን ጅል ይጠሯትና በቃ ወድጄዋለሁ አፍቅሬዋለሁ ብላት
ምን እንዳረጋት አይታወቅም። የጓደኛዋን ልብ ይዞ ልጁ የችኛው ጓደኛዋ
ምህረት የጣቢያው ቆይታዋ በአጭር ተገቷል። ስለዚሁ ጉዳይ ከኢትዮፒካ ሊንክ የተጠየቀችው ምህረት
ፍርድ ቤትም ሄደሽ ብትከሺ ስጦታ አይመለስም የምትባይ ውል ከተፈራረማችሁ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? የተወደዳችሁ የቻናሌ ተከታታዮች፣ በሌሎች ጉዳዮች ተመልሰናል ማለት ነው። ዛሬም ተወዳጁ የኢቢኤስ ጋዜጠኛ በምክንያት ከኢቢኤስ ለቀቀች። በሌላ በኩል ደግሞ ታዋቂዎቹ ዝነኞቹ የልብ ጓደኞች ፍቅረኛ ተቀማሙ የሚል ጉዳዮች ተነስተዋል ማለት ነው ቤተሰቦች፣ እና ሌሎችም ጉዳዮች አሉ። አብረን ያለን ሀሳብ አስተያየቶቻችን እንሰጣለን ማለት ነው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ like፣ share እንዳይረሳ። ቀጥታ ወደ ቪዲዮ እንግባ፣ እንመለሳለን ማለት ነው ቤተሰቦች።
ይሄ ልጅ ሲያስለቅሳት ለዚች ጓደኛዋ ትነግራታለች። ከዛም ገዳም ለገዳም አልኳቸው ቤተክርስቲያን ለቤተክርስቲያን እየዞሩ አብረው ያለቅሱበት ነበረ ልጁ ላይ፣ አይ ያለቅሱበት ነበረ ለሁለት ተደራጅተው እንደዚህ ያደረገሽ ይሄ ክፉ፣ አሁን እንደው enjoy እናደርጋለን ትረሺዋለሽ ምናምን እያለች እንጂ ትሞላት ነበረ። እንደው መርሳት አይቀር ተረሳ ልጁ ተረሳ። ለነገሩ የእናት ሞት ይረሳል አይደለም? የወንድ ልጅ ፍቅር የእናት ሞት ይረሳል ይረሳል። ተረሳ ልጁ ማለት ነው። ከዛ የሀገሬ ልጆች ከዛ ማትሉኝ ከሆነ ጊዜ በኋላ አንደኛዋ ጓደኛ ከአንደኛዋ ጓደኛ ጀማ አላቸው። ጀማቸው ውስጥ ትቀላቀላለች። Group ኣቸው ውስጥ ትቀላቀላለች። ማን ቀላቀያለሽ? አንቺ ራስሽ ሶስት ሀሳብ ማን ቀላቀያለሽ? ማን ቀላቀያለሽ? ማን አስጫለሽ? የአንቺ group ላይ ጓደኛሽ ቦታ አላት። ከዛም ትቀላቀላት እና እዛ group ላይ ደግሞ ይሄ ልጅ አለ። ማን እች የምትወደው የነበረው ባሏ friend boyfriend ዷ የነበረው ልጅ እዛ group ላይ አለ። ከዛ በኋላ በምን መንገድ እንደተጠባበሱ አይታወቅም። የሀገሬ ልጆች በምን መንገድ እንደተያዩ አይታወቅም። በምን መንገድ እንዲያጠመዳት አይታወቅም። በምን መንገድ ልቧን እንትን እንዳረጋት አይታወቅም። የጓደኛዋን ልብ ይዞ ልጁ የችኛው ጓደኛዋም ተብዬ ልቧን ድርቅጥ አድርጋ ስጥት ጓደኝነት ተረሳ። እህቴ my friend, my everything, my ምናምን ምናምን፣ my mother same, father same አለ father no same, mother same ምናምን ተረሳ guys ተረሳ።
ድፍረቷ ድፍረት! ጓደኝነት በሀላል ነው የተደፈረው። ጓደኝነት best friend ነት በሀላል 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 ተደፈረ። እንዴት አትሉኝ? ይችን ጅል ይጠሯትና በቃ ወድጄዋለሁ አፍቅሬዋለሁ ብላት ቁጭ። አይ የሴት ጓደኛ ግን እንደው አደራህን መድኃኒዓለም እኔ አልስቅም፣ እኔ አልስቅም። ጥርሳችሁን ንከሱ፣ እጃችሁን ክተቱ። Guys እንደዚህ እንደዚህ አድርጎ እንዳስቁ፣ ሴት ጓደኛ ያላችሁ ሰዎች እንዳስቁ። አይ አይ።
ከዛም ትጠራትና ወድጄዋለሁ በቃ ፍቅር ያለው ስትላት ይችኛዋ እምቦጭ በቂጧ ማለት እንዴት ወዴት በቃ ወድጄዋለሁ እየዬ እየዬ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን እየሮጠች አሁን ለዚህ ህዝብ ብናገር እንኳን አይረዳኝም ብላ ታስነኳለች ይችኛዋ። ከዛም በቃ እኔ ወድሻለሁ፣ አንቺ ማጣት አልፈልግም፣ ጓደኛዬ ነሽ፣ ግን ፍቅር ነው ምን ላድርግ ብላ ብላ ምናምን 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 ትላታለች። Guys በቃ የመችሽ፣ መልካም የፍቅር ዘመን ይሁንልሽ። የኔና ያንቺ ጓደኝነት እዚህ ጋር cut ያደርጋል። ብዙ ነገር ችላታለች። By the way ይችኛዋ እዚህ ጋር ያበቃል። ከአሁን በኋላ no more friend፣ no ጓደኝነት፣ no best friend ነት በቃ ትላታለች ይችኛዋ ማለት ነው። በፍጹም ከአንቺ ጋር ይበቃኛል ትላታለች። ምክንያቱም ልቧን ትርክክ ትርክክ ያደረገችው guys። ይሄ እኮ ቀላል እኮ አይደለም። ይሄ እኮ አገር እንደ መክዳት እኮ ነው የሚቆጠረው እኮ። ጓደኛዬ ጓደኛሽን ባል ጠብሰሽ፣ ኧረ ይከብዳል ቃሉ። ኧረ እኔ አልደፍረውም፣ እኔ አልደፍረውም። አስባችሁታል? አገር እንደ መክዳት ነው የሚቆጠረው። አሁን እስኪ ኧረ ያላስብም። በስመ አብ ወወልድ ወመንፈስ ቅዱስ። እንደው ምን አይነት ፈጣጣ ጓደኝነት የሞላበት ዘመን ነው guys። ይባስ ብለው ውስኪ ይዘው ለአዲስ ዓመት ቤተሰብ ጋር የልጅቷ ቤተሰብ ጋር ይቅርታ ሊሉ ማንና የልጅቷ ባል የነበረውና ጓደኛዋ። እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ። ኧረ guys ቱ በሉ እናንተ ዝም ብላችሁ አትሳቁ። ቱ ቱ፣ ኧረ ቱ በሉ፣ ኧረ ቱ በሉ። እና ቤተሰብ ቤት ልጁን ይዛ እች ምን አይነት እችማ ጠንቅ ናት guys። እችንማ መጠንቀቅ ነው ያለብን። እኔማ ስለማውቃት እጠነቀቃታለሁ። ይብላኝ ለእናንተ፣ ይብላኝ ለእናንተ። ውስኪዋን ይዛ እኔ መሆን በዛ ውስኪ ተቀብያ ናቷን አሽከርክሬ ወይኔ ሊያ ወኔ እኮ ይጠይቃል። ምን አይ እንደው አንቺማ ወንድሽ እንደው እንትን ላይ ብቻ ነው አይደለ ወንድሽ እዛ ውስኪ ተቀብዬ አመሰግናለሁ ብዬ እዛው በሬ ላይ በውስኪ ጠርሙስ አናት አቧጣን ብዬ
ደም ተቀባብተን እንድለያይ ነበር። ጭራሽ ጥለሽ ትወጫለሽ ከቤት። ሰማሁልሽ እኮ። ምን አይነት እንከፍ ብትሆኝ ነው? ምን አይነት እንከፍ ብትሆኝ ነው? ንቀት እኮ ነው። የንቀቷ ንቀት፣ የንቀቷ ንቀት። ምን ያህል ብትንቅሽ ነው እንደዚህ ያደረገች፣ እንደዚህ ያደረገች። ጭራሽ ውስኪ በውስኪ ልትደልልሽ ልብሽን እንክትክት አድርጋ ሰብራ እቤትሽ ድረስ ልጁን ይዛ ውስኪ። ይቅርታ አናት አባቷን ብዬ ገላግላት ነበር እኔ ብሆን። የሀገሬ ልጆች፣ አንዳንድ ሴት ግን ወኔም የላቸው፣ ወኔያቸው ሌላ ነገር ላይ ነው። ገብርኤል ምስክሬ ነው። እንደው ገረመኝ የዝች የዋህነት፣ የዝች ምስኪንነት፣ የዝች ጅልነት አንጀቴን በላው guys። ጭራሽ ውስኪ፣ አንቺ ደፋር።
ከፋና ቲቪ ወደ ኢቢኤስ ቴሌቪዥን የስራ ዝውውር ያደረገችው ጋዜጠኛ ከ7 ወራት በኋላ ስራዋን መልቀቋ ተሰምቷል። ለአጭር ጊዜያት በኢቢኤስ ቆይታ አድርጋ በቅርቡ ጣቢያውን የተሰናበተችው የሚዲያ ሰው ምህረት ዮሴፍ ነች። ለበርካታ ዓመታት የሰራችበትን ፋና ቲቪ ለቃ ኢቢኤስን የተቀላቀለችው ምህረት የጣቢያው ቆይታዋ በአጭር ተገቷል። ስለዚሁ ጉዳይ ከኢትዮፒካ ሊንክ የተጠየቀችው ምህረት በጣቢያው ያለው የስራ ሁኔታ አልተመቸኝም። ቀደም ባለው ስራዬ የስራ ነጻነት ነበረኝ። ለተመልካች እንጂ ለአለቃዬ ብዬ አልሰራም። በተጨማሪም ስራዬን አከብረዋለሁ፣ እወደዋለሁ። በጣቢያው የነበረኝ ቆይታ ከስራ ይልቅ ከአለቃ ጋር መሞዳሞድ ላይ ያተኩራል። ይህ ደግሞ ከእኔ ባህሪ ጋር ባለመሄዱ ስራዬን ለመልቀቅ ተገድጃለሁ ስትል ነግራናለች። ምህረት ወደ ኢቢኤስ ከመግባቷ በፊት ለ7 ዓመታት የሰራችበትን ፋና ብሮድካስቲንግ ኮርፖሬሽን ለመልቀቅ ከፍተኛ መስዋዕትነት መክፈሏን ገልጻ ብዙ ባቀደችበት ጣቢያ የጠበቀችውን ያህል ባለመጓዟ ማዘኗን ጨምራ ነግራናለች። በጥቅምት 2017 ዓ.ም ለፋና ቲቪ የመልቀቂያ ደብዳቤ ባስገባም ጣቢያው አንለቅሽም የሚል አቋም በመያዙ ምክንያት ከፍተኛ ሐዘን ውስጥ ገብቼ ነበር። ዋና ስራ አስፈጻሚ ፊት መልቀቂያ ይሰጠኝ በሚል በለቅሶ ጭምር ተማጽኜ ነበረ። ይሁንና ወጥቼም እንዳሰብኩት ሳይሆን ቀርቷል ስትል አብራርታለች። በፋና ቆይታዋ በፋና ቀለማትና ፋና ላምሮት ዝግጅቶች አቅራቢነት ትታወቅ የነበረችው ምህረት በአሁኑ ወቅት በሸገር ኤፍኤም 102.1 የዓለም ቋንቋ በተሰኘ ዝነኛ የሬዲዮ ፕሮግራም አቅራቢነት እየሰራች ትገኛለች።
ፍርድ ቤትም ሄደሽ ብትከሺ ስጦታ አይመለስም የምትባይ ውል ከተፈራረማችሁ፣ ብድር ከሆነ ይህን ያህል ጊዜ እመልሳለሁ ካለ ያ ጊዜ ደርሶ ካልመለሰ ሄዳችሁ ፍርድ ቤት ትከሳላችሁ። ምን ከሆነ? ብድር ከሆነ። በተረፈ ግን ፍቅረኛም ሆነ ባል በገንዘብ አይያዝም። አብረኸኝ እስካለክ ድረስ እንካ ገንዘቤን ብላ። እኔን ትተህ ከሄድክ ግን የበላኸውን ትተፋለህ። የለም የለም፣ እንደዛ። አህመድ በጣም ጨዋ ስለሆነ ነው። እሺ እከፍላለሁ፣ ወደሽ የሰጠሽኝ ስጦታ እሺ እከፍላለሁ። የበላሁበትንም ከሆነ የለበስኩበትንም ከሆነ ለጉዳይ ያዋልኩትንም ከሆነ ሰርቼ እከፍላለሁ። ጊዜ ስጭኝ ያለው ጨዋ ስለሆነ ነው። ሌላ ወንድ ቢሆን ስጦታን የሰጠሽኝ ውል ተፈራርመናል፣ ብድር ነው አበድረሽኛል ይል ነበረ። ስለዚህ ሴቶች ወንድ በብር አትግዙ፣ ክብራችሁን ጠብቁ፣ ክብረ ቢስ አትሆኑ። ወንድ በብር አይገዛም። መግዛት መሆኑን 100% sure መሆንላችሁ የኔ ከሆንክ ብሩን አልፈልገውም፣ የኔ ካልሆንክ ብሩን ታመጣለህ። ከዚህ በላይ ግዢ አለ? ግን አስመሳይ ስለሆንን እኛ አዎ አስመሳዮች ነን፣ ማመን አንፈልግም እንጂ ይሄ 100% ግዢ ነው። የኔ ከሆንክ ብሩን አልፈልገውም፣ የኔ ካልሆንክ ከኔ ጋር ማትሆን ከሆነ ብሩን አምጣ። ከዚህ መያዣ ነው የሰው
በነገራችን ላይ ታሪኩ በጣም ረጅም ስለሆነ አጠር አድርጌ ነው ለማቅረብ የሞከርኩት ማለት ነው። የልጆቹ ፍቅረኛሞች በነበራችሁበት ጊዜ የተሰጣጣችሁ ስጦታ ይሆንም ገንዘብ ሊሆን ይችላል። እሱን ነገር ፍቅራችሁ አልቆ ወይም ከተጣላችሁ በኋላ መልስልኝ የሚባል ነገር በሕግም ሆነ በሰውም ቢሆን ሊፈርድላችሁ አይችልም። ምክንያቱም ሰጥተሃል ሰጥተሃል፣ በቃ gift gift ነው፣ አለቀ። መልስልኝ አይባልም። ገንዘብም ቢሆን ወደሽው የሰጠሽውን ነገር ብድር ከሆነ መመለስ ግዴታ ነው። ከዛ ውጭ ግን ስጦታ gift የሆነ ነገር ሁሉ አይመለስም። ከዚህ ባሻገር ምለው ወንዱም ቢሆን ግን ለወደፊት ለረጅም ጊዜ ለህይወት የማትፈልጋት ከሆነ፣ አንቺ የማትፈልጊው ከሆነ ገንዘብ ዝም ብለህ እየተቀበልክ የሰው ላብ የሰው እንትን ዝም ብሎ እንደፈለግክ ማድረግ በጣም የሚያሳፍር ነገር ነው። ይሄ እርግጥ ነው አንዳንዴ በፍቅር ላይ ያለህ እንኳን የማያስማማ ነገር happen ያደርጋል፣ ልትጣላ ልትለያይ ትችላል። ከዛ ውጭ ግን እቅድ አቅደህ የሰውን ንብረት ለመብላት የሰውን ገንዘብ ለመብላት የሚንቀሳቀስ ሰው በጣም የሚያሳፍር ነገር ነው። ይሄን ነገር አስተካክሉ ነው የምለው። በሌላ ጉዳይ ሊያ ያቀረበችው ጉዳይ በጣም አሳዝኖኛል። የራስህን ከልብ የምትይው ጓደኛሽ የራስሽን ሰው ሲቀማሽ even እንደምትወደው እያወቀ ትወደው እንደነበር እያወቀ ላልጠፋ ሰው ሌላ ሰው እኔ በጣም ያሳዝነኛል። ሀሳብ አስተያየቶቻችሁን ስጡበት። መወዳችሁ የዛሬው ይህን ይመስላል ማለት ነው። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። ቻው።